ሰላም ጤና ይስጥልኝ ውድ የጤና አዳም የዩቲዩብ ቻናል ቤተሰቦች፣ እንደምን አላችሁ? ዛሬም በአዲስ ቪዲዮ ተመልሰናል ማለት ነው። እንግዲህ በዛሬ ርዕሳችን የምንመለከተው የመጀመሪያ ወር የእርግዝና ምልክቶች ምንድን ናቸው የሚሉትን ለመመልከት እንሞክራለን ማለት ነው። እንግዲህ እንደምታውቁት ከዚህ በፊት ስለ እርግዝና በጣም ሰፋ ያሉ ቪዲዮዎችን ሰርተናል። እነሱን መመልከት ትችላላችሁ የተሻለ ማብራሪያ ከፈለጋችሁ ማለት ነው። እንግዲህ እንደነገርኳችሁ በመጀመሪያ ወራት የሚታዩ የእርግዝና ምልክቶች እንደየ ሴቱና እንደየጽንሱ ሁኔታ እየተለያዩ ቢሆኑም በአብዛኞቹ ሰዎች ዘንድ common ወይንም ደግሞ ተመሳሳይ የሚባሉ ምልክቶችን ነው ዛሬ ለመመልከት ወይንም ደግሞ ለመዳሰስ የምንሞክረው ማለት ነው። ከነዚህ ምልክቶች ውስጥ በቀዳሚ ስፍራ የሚታየው ወይንም ደግሞ ሁሉም ሰዎች ላይ ይታያልና ሁሉም የሚያውቀው ምልክት ምንድን ነው? ይሄ የወር አበባ መጥፋት ነው ማለት ነው። እንግዲህ በእርግዝና ጊዜ በጣም ጠቋሚ የሚባለው አንደኛው ምልክት የወር አበባ መጥፋት የምንለው ነው። ሁለተኛው ከእርግዝና ጋር ተገናኝቶ በመጀመሪያዎቹ ወራት ወይንም ደግሞ በመጀመሪያዎቹ ሳምንታት ሊታይ የሚችለው ከእምብርት በታች የመቁረጥ ስሜት ነው ማለት ነው። ይህም ከ period ጋር ተመሳሳይነት ስሜት ያለው ነገር ግን አንዳንድ ጊዜ ጠንከር ብሎ ሊሰማ ይችላል ማለት ነው። ሁለተኛው ምልክት አሁን እንዳልኳችሁ ከእምብርት በታች የሚታይ የቁርጠት ወይንም ደግሞ ይሄ የመቁረጥ ስሜት ነው ማለት ነው። ሌላኛው ጡት አካባቢ ላይ ለውጦች ማግኘት ሊሆን ይችላል። ወይንም ደግሞ ሲነኩ እንደዚሁ ትንሽዬም ቢሆን ህመም የመሰማት ሁኔታም ሊሆን ይችላል ማለት ነው። ለውጦች ሲባል ምናልባትም ይሄ በመጠን መጨመር ሊሆን ይችላል። ይሄ ጥቁር አካባቢ ላይ ደግሞ በደንብ የመጥቆር ምልክትም እንደዚሁ የሚታይ ሊሆን ይችላል ማለት ነው። ሌላኛው ምልክት ይሄ ማቅለሽለሽና ለማስታወክ መሞከር ሌላኛው ጠንከር ብሎ የሚታይ ምልክት ሊሆን ይችላል ማለት ነው። ከእርግዝና ጋር ተያይዞ ስለሚከሰት ማለት ነው። አንዳንድ ሰዎች ላይ ይሄ የወገብ አካባቢ ህመሞችም እንደዚሁ ሊታዩ ይችላሉ ማለት ነው። በተለይም በእነዚህ በመጀመሪያዎቹ ወራት በጣም ተደጋጋሚ ተብሎ ከሚታየው ምልክት አካባቢ ይሄ morning sickness ወይንም በጠዋት አካባቢ ላይ የሚታይ ህመም ነው። ምናልባትም ደም ማቅለሽለሽ ሊሆን ይችላል። ብቻ ጠዋትን ተከትሎ ተደጋጋሚ የሆኑ ህመሞች እንደዚሁ ሊኖሩ ይችላሉ ማለት ነው። አንዳንድ ሰዎች ላይ ቶሎ ቶሎ የሽንት መምጣት እንደዚሁን የእርግዝና ምልክት ተደርጎ ይወሰዳል ማለት ነው። በአብዛኛው ከላይ ያልኳችሁን ምልክቶች እንደዚሁ ይያያዛሉ ማለት ነው። ከዚህ በተጨማሪ ደግሞ እንደዚሁ ለምግብ ፍላጎት መጨመር ለተወሰኑ ምግቦች ወይንም ደግሞ ፍላጎት መቀነስ እንደዚሁ አንዳንድ ጊዜ ምልክቶች የሚሆኑባቸው ሁኔታዎች ይኖራሉ ማለት ነው። ሌላኛው እንደዚህ ለሽታዎች በጣም sensitive መሆን፣ ቶሎ መሰማት አይነት ነገሮች እንደዚሁ አብዛኞቹ ሰዎች ላይ ወይንም አብዛኞቹ ሴቶች ላይ ከሚታዩ የእርግዝና ምልክቶች ውስጥ ሊጠቀስ ይችላል ማለት ነው። እዚህ ድረስ ስለተከታተላችሁኝ እንዲሁ በጣም አመሰግናለሁ። ቀጣይ ማብራሪያ ከፈለጋችሁ በፊት ቪዲዮዎችን መመልከት ትችላላችሁ፣ አሊያም ደግሞ comment ላይ ብታስቀምጡልን በቻልነው መጠን ለመመለስ እሞክራለሁ ማለት ነው።